ግብፅ የህዳሴውን ግድብ እንድታፈነዳ የተሰነዘረውን የአሜሪካ ፕሬዝዳንት ንግግር ኢትዮጵያ ውድቅ አደረገች። ጠቅላይ ሚኒስትር አብይ አህመድ የፕሬዝዳንቱን ንግግር የትም የማይደርስ ሲሉ ውድቅ አድርገውታል። ኢትዮጵያውያን የጀመሩትን የህዳሴ ግድብ ግንባታ ከመጨረስ የሚያግዳቸው ምንም ነገር የለም ብለዋል ጠቅላይ ሚኒስትሩ። ይህንኑ የውጭ ኃይላት ግፊት ለመመከት ኢትዮጵያውያን እጅ ለእጅ ተያይዘው በአንድነት ዘብ እንዲቆሙ ጥሪ አቅርበዋል። ፕሬዝዳንት ዶናልድ ትራምፕ ሱዳንና እስራኤል አዲስ ወዳጅነት መጀመራቸውን አስመልክቶ የሁለቱን ሀገራት መሪዎች ባነጋገሩበት ወቅት ነው ግብፅ የህዳሴውን ግድብ እንድታፈነዳ ይሁንታ የሰጡት። የፕሬዝዳንቱን አባባል የዓለም መገናኛ ብዙሃን ተቀባብለው ዘግበውታል። መላው ኢትዮጵያውያንንም አስቆጥቷል። ትራምፕ በንግግራቸው ኢትዮጵያ ለስምምነቱ ተገዢ ባለመሆኗ የምታገኘውን ገንዘብ ይዘንባታል ቢሉም ኢትዮጵያ ለየትኛው ስምምነት አልገዛም እንዳለች በዝርዝር የገለጹት የለም። ጠቅላይ ሚኒስትር አብይ አህመድ ግን የአሜሪካውን ፕሬዝዳንት ንግግር ወደ ጎን በመተው አሁንም ከሱዳንና ግብፅ ጋር የተጀመረው ድርድር እንደሚቀጥል አረጋግጠዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኃላፊነት በጎደለው የትራምፕ አባባል ልንደናገር አይገባም ሲሉ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ በበኩላቸው የፕሬዝዳንቱ ንግግር የራሳቸው የግል አቋም እንጂ የአሜሪካ ሕዝብ ፍላጎት አይደለም ባይ ናቸው። ምክንያቱም ሁለቱ ሀገራት ዘመናት የተሻገረ ስትራቴጂካዊ ግንኙነት አላቸውና ብለዋል።